ጎብኝተዋል። በጽህፈት ቤታቸው በኩል በወጣው መረጃ መሰረት የዝናብ ውሃ፣ የእንስሳት መኖ እንዲሁም የውሃ አቅርቦት እጥረትም ተከስቷል። በኦሮሚያ በሰባት ዞኖች ማለትም በቦረና፣ በጉጂ፣ በባሌና በሀረርጌ ዞኖች ድርቅ መከሰቱም ተገልጿል። የኦሮሚያ ክልል የአደጋ መከላከልና ዝግጁነት ኮሚሽነር ሙስጠፋ ከድርን በክልሉ ስለተፈጠረው ድርቅ ጠይቀናቸዋል።
Namoota sababa hongeetiin miidhamaniif
ኦሮሚያ ውስጥ ከ4 ሚሊዮን በላይ ሰዎች የምግብ ድጋፍ ያስፈልጋቸዋል። በድርቅ ምክንያት ለተጎዱ የህብረተሰብ ክፍሎች ምግብና ውሃ እንዲሁም ለከብቶች ሳር እየቀረበ ይገኛል። በቦረና፣ በጉጂ፣ በባሌና በሐረርጌ የተወሰኑ ወረዳዎች በቂ ድጋፍ እየተደረገ ነው። ሰፊ ችግር ይገጥማል ብለን አናስብም። የከብት ሳርና የውሃ እጥረት ግን አለ። እስካሁን የጠፋ የሰው ህይወት የለም። ትልቁ ስራችን የሰው ህይወት እንዳይጠፋ መስራት ነው። ዓለም አቀፍ የተራድኦ ድርጅቶችና ዜጎች በመጪው 2 የበጋ ወራት ችግር እንዳይከሰት እንዲደግፉን ጠይቀናል። በጎ ምላሽ ሰጥተውናል። በክልሉ በቂ የእህል ክምችት አለ።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ባወጣው መግለጫ በምስራቅና ምዕራብ ወለጋ ዞኖች ከ250 ሺህ በላይ ሰዎች የምግብ ድጋፍ ያስፈልጋቸዋል ብሏል። በእነዚህ አካባቢዎች ባለው የጸጥታ መደፍረስ ሳቢያ በርካቶች ከቤት ንብረታቸው እንደተፈናቀሉም ተገልጿል። ኮሚሽነር ሙስጠፋ በጸጥታ ችግር ስለተፈናቀሉ ሰዎች ቀጣዩን ብለዋል።
Akka waliigalaatti Oromiyaa keessatti
በኦሮሚያ በአጠቃላይ በ9 ዞኖች ከ591 ሺህ በላይ ሰዎች በጸጥታ ችግር ምክንያት ከቀያቸው ተፈናቅሏል። ከነዚህ ውስጥ የጸጥታ ችግር ካለባቸው ውጪ ከ468 ሺህ በላይ ሰዎች ድጋፍ የተደረገላቸው ይገኛል። ይህም አራቱን የወለጋ ዞኖች እንዲሁም ሁለቱን የጉጂ ዞኖችን ያጠቃልላል። እስከ ባለፈው ሳምንት ለተፈናቃዮቹ ከ418 ሺህ በላይ ኩንታል የእህል ድጋፍ ተደርጎላቸዋል። እርዳታው ከቤት ንብረታቸው ተፈናቅለው በሰው ቤት የተጠለሉትን አያካትትም። ድጋፍ የምናደርገው በመጠለያ ጣቢያ፣ በትምህርት ቤትና በድንኳን ያሉትን ነው። በድርቅ ሳቢያ ከተፈናቀሉት ለይተን አናያቸውም።
Kuntaala 148,000.
የአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት ሁለተኛ ዓመት ተማሪ የነበረችው ጽጌረዳ ግርማይን ሰኞ ጥር 23 2014 ዓ.ም በስለት ወግቶ የገደላት ግለሰብ ፍርድ ቤት መቅረቡን ቢቢሲ ከፖሊስና ከአርባ ምንጭ ዩኒቨርሲቲ ካገኘው መረጃ መረዳት ችሏል። በጋሞ ዞን የአርባ ምንጭ ከተማ ፖሊስ ኃላፊ ኮማንደር አዳነ ኦኬ የተፈጠረውን እንዲህ አስረድተዋል።
ሐኪም ቤት ሄዳለች። ወደ ሆስፒታል ወስዷት ሆስፒታል ሄዳ ነው የሞተች። 5 ሰዓት አካባቢ ምናምን እንግዲህ ያው በስለት እዚህ ጡቷ አካባቢ ላይ አንድ ሁለት ሶስት ጊዜ ነው እንደዛ ነው ወጋ የተባለው። አብረው ቁጭ ብሎ ነበረ ነው የሚባለው። እዚያው library ፊት ለፊት ላይ አብረው ቁጭ ብሎ ነው። አዎ፣ ማታ ነው የተያዘው። በዞን በከተማ ፖሊስ ሳይሆን በዞን ፖሊስ በኩል ነው ምርመራ የሚጣራው። በዞን ፖሊስ በኩል ያው ዩኒቨርሲቲ ስለሆነ የፌዴራል ተቋም ስለሆነ ፌዴራል ፖሊሶችም እዚያው አሉ። እኛ እገዛ ነው የምናደርገው። በዕለቱ ተይዟል። ልጁ ተይዞ ታስሮ ነው ያለው። ምርመራ እየተጣራ ነው ያለው። ጋሞ ዞን ፖሊስ መምሪያ ነው የሚያጣራው።
የአርባ ምንጭ ዩኒቨርሲቲ ሕዝብ ግንኙነት ኃላፊ በድሩ ኢሪጎ በበኩላቸው ክስተቱን እንዲህ ያብራራሉ።
ጓደኝነት ከመቋረጡ የሚሉም አሉ። ልጅቱን ደግሞ ለጓደኝነት ፈልጓት ፈቃደኛ ባለመሆኗ በዚህ ያለመግባባት የሚሉም አሉ። ያው ባገኘነው መረጃ መሰረት እሱ በሚደውልላት ጊዜ ተማሪ ጽጌረዳ ምላሽ እንደማትሰጥ፣ ስልክ እንደማታነሳ አይነት መረጃ አለ። በሁለት ወንድ ጓደኞች፣ ያው እሷም ታውቃቸዋለች። በእነሱ በኩል ያስደውልና ወደ ካለችበት ወደ ውጭ እንድትመጣ፣ ያ ማለት ወደ አስተዳደር ህንጻው አካባቢ እንድትመጣ ነው የነገራትና በግል እኛ ተነጋግረን እንፈታለን፣ በቃ እናንተ ሂዱ የሚል ስላላቸው ልጆቹ ትንሽ ለመንቀሳቀስ ራቅ ለማለት ሞክረዋል። እነሱ ብዙም ሳይርቁ ነው ተማሪ ጽጌረዳ ጩኸት አሰምታለች። በያዘው ስለት ጥቃት በጀመረበት ጊዜ ከዛ እየሮጡ ተመልሰዋል። እነሱም በአካባቢው ደግሞ የእኛ የካምፓስ ፖሊስ አለ፣ ጥበቃ ላይ ያለ፣ ጩኸቱን ሰምተው library ደግሞ እዛ ጋር ስላለ ደርሰዋል ወደዛ እና ልጁን እዛ ቁጥጥር ስር እንዲውል አውቀውም ሆነ ሳያውቁ ልጅቱ እንድትመጣ የተባበሩትም ሁለቱም ልጆች አንድ ላይ በካምፓስ ፖሊስ ቁጥጥር ስር ውለው ቀጥሎ ወደ ዞን ፖሊስ ተላልፈዋል።
የህዝብ ግንኙነት ኃላፊው የተማሪ ጽጌረዳ አስከሬን ወደ ትውልድ ቀየዋ እንደተላከም ነግረውናል።
በሰዓቱ አርባ ምንጭ አጠቃላይ ሆስፒታል በአስቸኳይ እንድትደርስ ተደርጓል። ሆስፒታል ነው እርዳታ ለማድረግ እየተሞከረ ህይወቷ ያለፈው እና ከዛ በኋላ ለቤተሰቦቿ እንግዲህ አስከሬኗ ተሸኝቷል። ቤተሰቦቿ ወልቃይት ናቸው። ትውልዷ አዲስ ዓመት የምትባል ከተማ ውስጥ ነው የተወለደችው።
አቶ በድሩ ተጠርጣሪው ከዚህ በፊትም በሌሎች ሴት ተማሪዎች ላይ ዛቻ ይሰነዝር እንደነበር ይናገራሉ።
ሌሎች ሴት ተማሪዎችን እንደዚህ አይ ያስቸግረናል የሚል ቅሬታ ለተቋሙ፣ በተለይ ለካምፓሱ አስተዳዳሪዎች ክስ አቅርበው ነበረ። ኃላፊዎቹ ልጁን ከዛ ድርጊቱ እንዲታቀብም ማስጠንቀቂያዎችን፣ ዲሲፕሊን ላይ የሚሰጡ ምክሮችንም ሰጥተውታል። አንድ ኃላፊ አናግሬ ነበረ። ራፍ የሆነ ባህሪ ነበረው ልጁ። በወቅቱ የነበረችው እንደ ጓደኛ የነበረችው አንድ ልጅ ነበረች። እሷም ከልጁ ጋር ያለው ሁኔታ ምናልባት ስላልተመቻት ይመስለኛል ይህን ዩኒቨርሲቲ ለቃ ሄዳለች ነው የተባለችው ከዚህ በፊት የነበረች። ከዛ ቀጥሎ ደግሞ ሁለት ሌሎች ሴት ልጆችን እንደዚሁ የማስቸገር እንትን አድርጎ ሁለቱ ሴት ልጆች አመልክተውም በዲሲፕሊን ጉዳዩ ታይቷል ነው የተባለው።
የጽጌረዳ ጓደኛና አብሮ አደግ ለቢቢሲ ይህን ብለዋል።
ከም ሃንደበት እዩ እዚ ነገር ተፈጢሩ። ፈተና ክፍተኑ ገና
ፈተና ሊፈተኑ አንድ ቀን ሲቀራቸው ድንገት የተፈጠረ ነገር ነው። ጉዳዩ የብሔር አይደለም። ሆኖም እወድሻለሁ፣ አፈቅርሻለሁ እያለ የሚያስቸግራት ልጅ ነበር። እሷ ግን አትቀበለውም ነበር። ማታ 4 ሰዓት አስጠርቷት library ላይ ነው የተገናኙት። አንድ department ነበር የሚማሩት። የደብረ ብርሃን ልጅ ነው አሉኝ። እኔና እሷ ደግሞ አንድ ላይ ነው ያደግነው። ወልቃይት ነው የተወለድነው።
ኣብ ወልቃይት እያ ተወሊዳ፣ ማለት ኣብ ዳንሻ።
በአፋር፣ በኦሮሚያ፣ በደቡብ እንዲሁም በሶማሌ ክልሎች የድርቅ አደጋ በማጋጠሙ ሚሊዮኖች ለከፋ ችግር መጋለጣቸውን ዩኒሴፍ አስታውቋል። በአራቱ ክልሎች 7 ሚሊዮን በሚሆኑ ነዋሪዎች ላይ አስከፊ ችግር በመደገኑ አስቸኳይ ሰብአዊ እርዳታ ሊደርስላቸው እንደሚገባም በኢትዮጵያ የዩኒሴፍ ተወካይ ጂያን ፍራንኮ ሮትግሊያኖ ለቢቢሲ ተናግረዋል።
The situation is getting really very bad.
የድርቁ ተጽዕኖ እጅግ አስከፊ ነው። ሚሊዮኖች መተዳደሪያቸውና ከብቶቻቸውን በማጣታቸው ሕፃናትና ቤተሰቦቻቸው በሕይወት ለመትረፍ እየተፍጨረጨሩ ይገኛሉ። የድርቁ ተጽዕኖ እጅግ አስከፊ ነው። 7 ሚሊዮን የሚጠጉ ሰዎች አስቸኳይ ሰብአዊ እርዳታ የሚያስፈልጋቸው ሲሆን በርካቶችም ከቀያቸው ሸሽተው እየተፈናቀሉ ነው።
የዓለም አቀፉ ነፍስ አድን ኮሚቴ በደቡብ ምስራቅ ኢትዮጵያና በሶማሊያ ያሉ ሰዎች በ40 ዓመት ውስጥ ከታዩት የከፋ ድርቅ እንዳጋጠማቸውና በእነዚህ አካባቢዎች ለሰብአዊ ቀውስ መባባስ ምክንያት መሆኑንም በቅርብ ጊዜ ይፋ ባደረገው ግምገማ መመልከቱን በሪፖርቱ አስታውቋል። እስከ አሁን ድረስ ድርቅ በተከሰተባቸው በኦሮሚያና በሶማሌ ክልሎች 4.4 ሚሊዮን የሚጠጉ ሰዎች ለከፋ የውሃ እጥረት ተጋልጠዋል ይላሉ ጂያን ፍራንኮ።
በድርቁ በተጠቁ የኦሮሚያና የሶማሌ ክልሎች ውስጥ በተመጣጠነ ምግብ እጥረት የተጎዱ 225 ሺህ ገደማ ህጻናትና ከ100 ሺህ የሚልቁ ነፍሰ ጡርና የሚያጠቡ ሴቶች አስቸኳይ የተመጣጠነ ምግብ እርዳታ ያስፈልጋቸዋል። በተለይም የንጹህ መጠጥ ውሃ አለመኖር የህፃናትና የሴቶች ሁኔታን ይበልጥ አባብሶታል። ህጻናት የተበከለ ውሃ እንዲጠጡ ከተገደዱ ከ5 ዓመት በታች ባሉ ህጻናት ዘንድ ዋነኛ የሞት ምክንያት ለሚሆነው ተቅማጥን ጨምሮ ለተለያየ በሽታዎች የሚጋለጡ ይሆናል።
በኦሮሚያ ክልል አንዳንድ አካባቢዎች በድርቁ ምክንያት የተመጣጠነ ምግብ እጥረት በእጥፍ የጨመረ ሲሆን ከ5 ዓመት በታች ያሉ ህጻናት የተቅማጥ በሽታ የያዛቸው እንደሆነ የዓለም አቀፉ የነፍስ አድን ኮሚቴ ጠቅሷል። በዩኒሴፍ መረጃ መሰረት በቆላማ የሶማሌና የኦሮሚያ አካባቢዎች ከ155 ሺህ በላይ ህጻናት ትምህርታቸውን አቋርጠዋል። ይህ ቢቢሲ የአማርኛ ራዲዮ ነው። የአይኤሱ መሪ የአሜሪካን ድንገተኛ ጥቃት ተከትሎ ራሱንና ቤተሰቡን ማጥፋቱ ተሰምቷል። የአሜሪካ ጦር ልዩ ኃይል አባላት በሰሜን ምዕራብ ሶሪያ የኢስላሚክ ስቴት መሪን ኢላማ በማድረግ እርምጃ መውሰዳቸውን ተከትሎ ግለሰቡ ራሱንና ቤተሰቡን ማጥፋቱ ተዘግቧል። ፕሬዚደንት ጆ ባይደን ባወጡት መግለጫ አቡ ኢብራሂም አልሐሺሚ አልቁራይሽን ከጦር ሜዳ አስወግደናል ብለዋል። ፌስቡክ ለመጀመሪያ ጊዜ ዕለታዊ ተጠቃሚዎቹ ቁጥር መቀነሱን አስታውቋል። ግዙፉ ማህበራዊ ድር አምባ ፌስቡክ በ18 ዓመት ዕድሜ በየዕለቱ ካሉት ንቁ ተጠቃሚዎች ቁጥር ላይ ለመጀመሪያ ጊዜ ቅናሽ መታየቱን ይፋ አድርጓል። በተጨማሪም በኒውዮርክ የአክሲዮን ገበያ የሜታ የአክሲዮን ሽያጭ ድርሻ ከ20% በላይ አሽቆልቁሏል።
በአፍሪካ ዋንጫ ፍልሚያ አዘጋጇ ካሜሩን ግብፅን ታስተናግዳለች። ከፍጻሜው በፊት የሚደረግ ፍጻሜ የተባለለት የሁለቱ ሀያላን ግጥሚያ ምሽት 4 ሰዓት ይካሄዳል። ቪንሰንት አቡበከር የማይበገሩት አናብስትን እየመራ ወደ ሜዳ ሲዘልቅ፣ ሞሐመድ ሳላህ ደግሞ ግብፅን ወደ ፍጻሜ ለማሻገር ይፋለማል። ኢትዮጵያዊው አርቢትር በአምላክ ተሰማ ትላንት ምሽት የስፖርቱ ዓለም መነጋገሪያ ሆነው አምሽተዋል። ለምን? ካሜሩን እያስተናገደችው የምትገኘው 33ኛው የአፍሪካ ዋንጫ ጨዋታ ፍጻሜውን ቀጣይ እሁድ ሲያገኝ ሴኔጋል የዋንጫ ተፋላሚ መሆኗን አረጋግጣለች። ረቡዕ ምሽት ከቡርኪና ፋሶ የተጫወተችው ሴኔጋል በኮከብ አጥቂዋ ሳዲዮ ማኔ ታግዛ 3-1 በሆነ ውጤት ፍልሚያውን ረታለች። ቢሆንም ከዚህ እልህ አስጨራሽ ጨዋታና ውጤት ትይዩ ኢትዮጵያዊው የመሀል ዳኛ በአምላክ ተሰማ መነጋገሪያ ሆነው አምሽተዋል። በአምላክ በካሜሩኑ የአፍሪካ ዋንጫ ሶስተኛ ጨዋታቸውን ረቡዕ ምሽት ዳኝተዋል። ነገር ግን ሴኔጋል ከቡርኪና ፋሶ ለዋንጫ ለማለፍ ያደረጉትን ፍልሚያ የመሩት ኢንተርናሽናል አልቢትር የመገናኛ ብዙኃንና የማህበራዊ ሚዲያው መነጋገሪያ ሆነዋል። በደማቅ ፈገግታቸው የሚታወቁት በአምላክ ተሰማ ከተጫዋቾች ጋር እሰጥ አገባ መግባት የሚፈልጉ ዳኛ አይደሉም። የማስጠንቀቂያ ቢጫ ካርድ አንዳንዴም ቀይ ካርድ ሲሰጡ እንኳ በፈገግታ ታጅበው ነው። የወደቀ ተጫዋች ለማንሳትም የሚቀድማቸው የለም። በረቡዕ ምሽቱ ጨዋታ የሴኔጋሉ ኩያቴ ከቡርኪና ፋሶ ግብ ጠባቂ ኮፊ ጋር የተጋጨበትን ክስተት የተመለከቱት በአምላክ ለሴኔጋል ፍጹም ቅጣት ምት ይሰጣሉ። ሁለቱ ተጫዋቾች ክፉኛ በመጎዳታቸው ምክንያት ሕክምና እስኪያገኙ የጠበቁት ዳኛው ወደ VAR መስኮት በማቅናት ተሳስቻለሁ፣ ፍጹም ቅጣት ምት አይደለም ሲሉ ይወስናሉ። የመጀመሪያ አጋማሽ መገባደጃ ገደማ ደግሞ የቡርኪናቤው ተከላካይ ኤድሞንድ ታፕሶባ ኳስ ፍጹም ቅጣት ምት ክልል ውስጥ በእጁ ነካቻቸው ይጠቁሟቸዋል። ፍጹም ቅጣት ምቱን ሽረው ወደ ታፕሶባ አቅንተው ቢጫ ካርድ ተሰርዞልሃል ብለው ይቅርታ ሲጠይቁት በቴሌቪዥን መስኮት ታይተዋል። የጨዋታው የመጀመሪያ አጋማሽ ያለምንም ግብ ቢጠናቀቅም የስፖርት ቤተሰቡ የበአምላክን ስም ያነሳ ሲያወድሳቸው ተስተውሏል። የኋላ ኋላ በሳዲዮ ማኔ የታገዘችው ሴኔጋል ፍልሚያውን 3-1 ረታለች። በአምላክም በፈገግታ የጨዋታውን ተጠናቋል ፊሽካ አሰምተዋል። በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች ቢቢ